ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 27 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ሁለት ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን በተከታታይ እናሰማለን። በቅድሚያ የትግልን ስልትና ይዘት ወሳኝ ማን ነው በሚል ርዕስ የቀረበ ሲሆን በዛው ተከትሎ ደግሞ ያለፈው ለዛሬው ሁለተኛውን ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። በመጨረሻም ጀግና ሰው የት ገባ በሚለው ግጥም የዛሬ ምሽት የመጀመሪያ ክፍል ዝግጅታችንን እናጠናቃለን። አሁን ወደ ዜናው። በቅድሚያ ርዕሶቹ። በምኒልክ ቤተ መንግስት ግቢ ውስጥ የጦር አለቆች መታሰራቸው ታወቀ። የወያኔ ቡድን በሙስና ስም የሚያስራቸው ተቃዋሚዎች እንደሚኖሩ ተገለጸ። አቶ ማሙሸት አማረ ከእስር ተፈቱ። ወደ ደቡብ አፍሪካ የሚጓዙ ኢትዮጵያውያን ዛምቢያ ውስጥ ታሰሩ። በናይጄሪያ እየተሰረቀ የሚወጣውን የነዳጅ ድፍድፍ በሰው አልባ መንኮራኩር ለመቆጣጠር ታቀደ። ሌሎችም ዜናዎች ይገኙበታል። አሁን ወደ ዝርዝሩ።
የወያኔ መሪዎች ተቃዋሚዎችን ማሰር፣ በሐሳብ የተለየን ማግለል፣ በጥቅም የተጣላን መግደል የተጓዙበትና ለቤተ መንግስት ያበቃቸው ሂደት ቢሆንም ይህ አሰራራቸውን ዛሬም ለአገዛዜ ምቹ አይደሉም በተባሉት ላይ ሁሉ ተግባራዊ እያደረጉት መሆኑ ይታወቃል። ከወያኔ ጋር ቅርበት ያላቸው የዜና ምንጮች እንዳጋለጡት የአዲስ አበባ ከተማ 4 ኪሎ በሚገኘው የአጼ ምኒልክ ቤተ መንግስት ውስጥ የአገዛዙ ቡድን ለአገዛዜ ምቹ አይደሉም ያላቸውን የጦር አለቆችን ይዞ ማሰሩን ይገልጻሉ። እንደ ዜና ምንጮቹ ጥቆማ በ4 ኪሎ የአጼ ምኒልክ ቤተ መንግስት ግቢ ውስጥ ከታሰሩ ሳምንት ያለፋቸው ውስጥ አንድ የጦር አለቃና ሁለት ከፍተኛ መኮንኖች የሆኑ የኮሎኔል ማዕረግ ያላቸው መሆኑን ቢገልጹም ማዕረጋቸውን ከመግለጽ ውጪ የጦር አለቆቹን ስም ወይም የጦር ክፍላቸውን ከመግለጽ ተቆጥበዋል። የጦር ማዕረግ ካላቸው እስረኞች ውስጥ አንዱ ምናልባት የቀድሞ የወያኔ የአየር ኃይል አዛዥ ሞላ ኃይለ ማርያም ሊሆን እንደሚችል ግምት አለ። የጦር አለቃው ከወያኔ ኤታማዦር ሹም ሳሞራ ዩኑስ ጋር በጥቅም ባለመስማማቱ ከአየር ኃይል አዛዥነቱ ተነስቶ በአንድ የጦር መምሪያ ውስጥ ተመድቦ እንደነበርና ከቅርብ ጊዜ ወዲህ ግን መጥፋቱ ታውቋል። የወያኔ አገዛዝ ሁሌም ጉባኤና ስብሰባ አካሄዶ ግምገማን አስከትሎ አገዛዙን ለማስቀጠልና አባላትና አካላቱን ለማስደንገጥ ህዝብንም ለማማለልና ለማደናቆር የራሱን አባሎች ማሰር፣ ማባረርና መግደል የተለመደ ተግባሩ ሲሆን መቀሌ የወያኔ ኢህአዴግ ጉባኤን ተከትሎ በሙስና ተዘፈቁ የተባሉ ሹማምንቶችንና ባለሀብቶችን ለማሰር እቅድ መኖሩን ውስጥ አዋቂ ምንጮች አጋልጠዋል። ይህ በሙስና ስም በግለሰቦች ላይ የተነጣጠረ ዘመቻ መኖሩንም የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበቀለው ጉባኤው ላይ ፍንጭ ሰጥቶ የነበረ ሲሆን በዚህ ዘመቻ እንደነ መላኩ ፈንታ ዕጣ ፈንታ ደርሷቸው ቃሊቲ ሊገቡ የሚችሉ የወያኔ ባለስልጣኖች መኖራቸው ሲታወቅ ባለሀብት የተባሉ ከወያኔ ሹማምንት ጋር የተባበሩትንም የእስር ዘመቻ አካል ይሆናሉ ተብሏል። ይህን የእስር ዘመቻ የወያኔ መረጃና ደህንነት ቢሮ የሚመራው መሆኑ ተገልጿል። የወያኔ መሪዎችና ባለስልጣናት ሁሌም የህዝብና የሀገርን ጥቅም የሰረቁ የዘረፉ በ20 ዓመት ስልጣን ዘመን ከምንም ተነስተው ሚሊዮነርና ቢሊዮነር የሆኑት በዘረፋ መሆኑ ቢታወቅም ህግና ፍርድ ቤት የሚቀርቡት ግን ለወያኔ አገዛዝ ያልተመቹ ሲሆኑ እነሱም በማሰር የወያኔ አባላት አመለካከትን ማስለወጥ የህዝብን ቅሬታ ለማረጋጋት እስርን እንደ መሳሪያ እየተጠቀሙበት መቆየታቸው ይታወቃል። በወያኔው የፖለቲካ ፍርድ ቤት 3 ጊዜ በነጻ ተለቀው በወያኔ አቃቤ ሕግና ፖሊስ ልዩ ልዩ ሰንካላ ምክንያትን በመፍጠር ከሚያዝያ ወር ጀምሮ በእስር ላይ የቆዩት የመላ ኢትዮጵያ አንድነት ድርጅት የመኢአድ ሊቀመንበር የነበሩት አቶ ማሙሽ አማረ በነጻ ተለቀዋል።
አቶ ማሙሸት ሚያዝያ 14 ቀን 2007 ዓ.ም በሊቢያ በሽብርተኞች እጅ በአሰቃቂ ሁኔታና በጭካኔ የተገደሉ ኢትዮጵያውያንን ለማሰብ ሽብርተኞችን ለማውገዝ በተጠራው ሰላማዊ ሰልፍ ላይ ብጥብጥ ለመፍጠርና በማደራጀት በመምራት ተከሰው የነበረ ሲሆን፣ ይሁን እንጂ አቶ አማረ ሰልፉ በሚካሄድበት ዕለት በሰላማዊ ሰልፉ ላይ እንዳልነበሩ ተጨባጭ ማስረጃ ቢያቀርቡም ተቀባይነት ሳያገኙ የወያኔ አቃቤ ሕግ የተጠናና የእርስ በርስ የተምታታ የምስክርነት ቃል በመስጠታቸው እንደገና በነጻ እንዲለቀቁ የወያኔ ፖለቲካ ፍርድ ቤት ቢበይንም የወያኔ ፖሊስ ከብይን ትዕዛዝ ሳምንት በኋላ በትላንትናው ዕለት በነጻ መፈታታቸው ታውቋል። አንዳንድ ወያኔን የፍርድ ቤት ውሎ የሚከታተሉ ወገኖች ወያኔ ፍርድና ፍትህን የማያውቅ ቂምና በቀልን ብቻ የሚጠቀም በመሆኑ አቶ ማሙሸትን ዛሬ ነጻ ሆኑ ቢሆኑም ነገ በሌላ የፈጠራ ወንጀል ሊከሰሱ እንደሚችሉ በመግለጽ በነጻ የመሆናቸው ዋስትና የሌለ መሆኑን ይናገራሉ።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በስካኒያ የዕቃ ማመላለሻ መኪና ተጭነው ወደ ደቡብ አፍሪካ ሲጓዙ የነበሩ 100 ኢትዮጵያውያንና ህገወጥ አስተላላፊዎች ናቸው የተባሉ 3 የዛምቢያ ዜጎች በዛምቢያ ፖሊሶች መያዛቸውን የዜና ምንጮች ገልጸዋል። ፖሊስ ኢትዮጵያውያኑን ለሀገሪቱ የኢሚግሬሽን መስሪያ ቤት ያስረከበ መሆኑን የገለጸ ሲሆን የወደፊት ዕጣቸው ምን ሊሆን እንደሚችል እስካሁን የተገለጸ ነገር የለም። የወያኔን አስከፊና ጨቋኝ አገዛዝ በመሸሽ ሀገራቸውን እየጣሉ ወደ ተለያዩ ቦታዎች የሚሰደዱ ኢትዮጵያውያን ቁጥር በየጊዜው እየጨመረ ሲሆን ከዚህ በፊት በርካታ ኢትዮጵያውያን በደቡብ አፍሪካ መገደላቸውና የአካል ጉዳት የደረሰባቸው መሆኑን እያወቁ ወደዚያ ለመሄድ መምረጣቸው በወያኔ አገዛዝ ስር ኑሮ የሲኦል መሆኑን ያሳያል ሲሉ ታዛቢዎች አስተያየታቸውን ይሰጣሉ። ከሀገሪቱ በገፍ እየተዘረፈ ወደ ውጭ የሚወጣውን ድፍድፍ የነዳጅ ዘይት ለመቆጣጠር ሰው አልባ መንኮራኩር መጠቀም የሚጀምር መሆኑን የናይጄሪያ ፔትሮሊየም ኮርፖሬሽን አስታወቀ። ነዳጅ በማምረት በኩል ናይጄሪያ ከአፍሪካ ቀዳሚ ቦታን የያዘች ብትሆንም በቀን ከ100,000 በርሜል በላይ የሚሆን ድፍድፍ የነዳጅ ዘይት እየተሰረቀ ለዓለም አቀፍ ገበያ የሚቀርብ መሆኑ ታውቋል። ሀገሪቷ በቀን ከምታመርተው 5% እየተሰረቀ የሚወጣው ድፍድፍ የነዳጅ ዘይት ለዓለም አቀፍ ገበያ የሚቀርበው ህገወጥ በሆኑ ኩባንያዎች አማካኝነት ነው። ድፍድፉ ከተለያዩ የነዳጅ ማውጫ ጉድጓዶች በትናንሽ ጀልባዎች አማካኝነት ከተጫነ በኋላ ከሀገሪቱ ጠረፍ ርቀው ውቅያኖስ መሃል ወደ ቆሙ ትላልቅ የነዳጅ ማመላለሻ መርከቦች የሚጓጓዝ እንደሆነም ተደርሶበታል። በዚህ የስርቆት ተግባር ላይ ከፍተኛ ባለስልጣኖችና ወታደራዊ መኮንኖች እንደሚገኙበትም ተረጋግጧል። አዲሱ የናይጄሪያ ብሔራዊ ኮርፖሬሽን መሪ እንደገለጹት የሰው አልባ መንኮራኩሩ በስራ ላይ መዋሉ ስርቆቱን ሊያስቀር የሚችል መሆኑንና ከናይጄሪያ ባህር ኃይል ጋር በትብብር እንደሚሰሩ ገልጸዋል። በተያያዘ ዜና የናይጄሪያ ጦር ጋምቦሩ ንጋላ የተባለውንና በካሜሮን ወሰን ላይ የሚገኘውን የቦርኖ ግዛት ከተማ ከቦኮ ሐራም ታጣቂዎች አስለቅቆ በቁጥጥር ስር ያደረገ መሆኑን የናይጄሪያ ወታደራዊ ምንጮች ማክሰኞ ዕለት ገልጸዋል። ከተማውን ለመልቀቁ ቦኮ ሐራም የሰጠው መግለጫ የሌለ ሲሆን ስለ ዜናው ትክክለኛነት ከሶስተኛ ወገን የተሰጠ ማረጋገጫ የለም። ከተማዋን ባለፈው ዓመት በነሐሴ 2006 ዓ.ም የቦኮ ሐራም ታጣቂዎች በናይጄሪያ ጦር ካምፕ ላይ ጥቃት አድርሰው መቆጣጠራቸውን እንዲሁም በዚህ ዓመት የካቲት ወር ላይ በቻድ ወታደሮች ጥቃት ደርሶባቸው ለተወሰነ ጊዜ ቢለቁም መልሰው የተቆጣጠሯት መሆኑ ይታወሳል። በብሩንዲ ዋና ከተማ በቡጁምቡራ ሰኞ ሌሊት ለማክሰኞ አጥቢያ ከፍተኛ ተኩስና የከባድ መሳሪያ ድምጽ ሲሰማ ያደረ መሆኑን የዜና ምንጮች ገልጸዋል። ተኩሱ በተለያዩ መንደሮች ውስጥ የተሰማ ሲሆን በተለይ የመንግስት ተቃዋሚዎች በሚኖሩበት አካባቢ ጠንካራ እንደነበር ተነግሯል። ላለፉት 3 ሳምንታት አንጻራዊ ጸጥታ ሰፍኖባት የነበረችው ቡጁምቡራ ለምን በተኩስ ስትናወጥ እንዳደረች በውል የታወቀ ነገር ባይኖርም እስከ ጠዋት ድረስ በተገኘው መረጃ መሰረት 2 ሰዎች የሞቱ መሆናቸው ታውቋል። የደቡብ አፍሪካን ፕሬዝዳንት ከስልጣናቸው ለማንሳት ክስ እንዲመሰረትባቸው በደቡብ አፍሪካ ምክር ቤት የቀረበው የውሳኔ ረቂቅ በቂ ድምጽ ባለማግኘቱ ውድቅ መሆኑ ተነገረ። በትናንትናው ዕለት ለምክር ቤት ቀርቦ የነበረው ይህ የውሳኔ ረቂቅ ፕሬዝዳንት ዙማ የአገሪቷን ሕገ መንግስት ጥሰው የሱዳኑ ፕሬዝዳንት አልበሽር ተይዘው ለዓለም አቀፉ ፍርድ ቤት እንዲሰጡ ባለማድረጋቸው ከስልጣን የሚወገዱበትን መንገድ ተወያይቶ ውሳኔ የሚሰጥ ልዩ አካል እንዲቋቋም ጥሪ የሚያደርግ ነበር። የተቃዋሚ ፓርቲው መሪ ፕሬዝዳንት ዙማ የጅምላ ገዳይ የሆነውን ሰው ከሕግ ፊት እንዲያመልጥ ረድተዋልና ከስልጣናቸው መነሳት አለባቸው ብለው ሲከራከሩ፣ የዙማ ደጋፊዎች ደግሞ በሽር የመጡት በአፍሪካ ህብረት ጥሪ እንጂ በደቡብ አፍሪካ መንግስት ጥሪ አለመሆኑንና ደቡብ አፍሪካ የአፍሪካ ህብረትን ሕግና ደንብን ተከትላ በሽርን ማስተናገዷን ገልጸዋል። አሜሪካንና አንዳንድ መንግስታት የዓለም አቀፉ ፍርድ ቤት ፈራሚዎች አለመሆናቸውና በፍርድ ቤቱም ውሳኔ የማይጓዙ መሆናቸው ያስቆጣቸው የምክር ቤት አባላት ለረቂቅ ውሳኔው ድጋፍ ሳይሰጡ በመቅረታቸው ውሳኔው ውድቅ ሊሆን ችሏል። በኮንጎ ዲሞክራቲክ ሪፐብሊክ ውስጥ የአማጽያን መሪ የነበረውና በርካታ ሰው በመጨረስ ተርሚኔተር የሚል ቅጽል ስም የተሰጠው ቦስኮ ንታጋንዳ ዛሬ ዓለም አቀፍ ፍርድ ቤት የቀረበ መሆኑ ተገልጿል። ግለሰቡ በግድያ፣ አስገድዶ በመድፈርና ሕፃናትን ለወታደርነት አስገድዶ በመመልመል የሚሉ 18 ክሶች የቀረቡበት ሲሆን ጥፋተኛ አይደለሁም ብሏል። አቃቤ ሕጉ ከ2000 ሰዎች የተሰበሰበ 8000 ገጽ ያለው መረጃ ያቀረበ ሲሆን 80 የሚሆኑ ምስክሮችም እንደሚያቀርብ ገልጿል። የፍርዱ ሂደት ለወራት እንደሚቆይ ይጠበቃል። ከ1993 ዓመተ ምህረት ጀምሮ በኮንጎ ዲሞክራቲክ ሪፐብሊክ ውስጥ በነበረ ግጭት ከ60,000 ሰው በላይ ሕይወቱን ያጣ ሲሆን ቦስኮ ንታጋንዳ ለጅምላ ፍጅቱ ቁልፍ ሚና እንደነበረው አቃቤ ሕጉ ገልጿል።
አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። እንዳትሰበሪ የምንከባከብሽ አንቺው ነሽ ሕይወቴ ሁሉን የማይብሽ ወጥቼ ወርጄ መኖር የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። አንድም ቀን ሳይከፋኝ በሳቅ በደስታ ተደስቼ የምኖር በፍቅር በፈገግታ በሌላ እንዳይመስልሽ ቃሌን አልለውጥም። ምንም ነገር ቢሆን ሕይወት ካንቺ አይበልጥም።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በሞባይል apps ፕሮግራሙን ሲያስተላልፍ ቆይቷል።
ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
ብደሰት ብከፋም ቢመጣም መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣም መከራ ሕይወት ካንቺ አይበልጥም። ኑሪልኝ አደራ፣ ኑሪልኝ አደራ። ብዙ ታሪክ መስራት ማየት የሚቻለው ያለ አንዳች መታወክ ሕይወት ስትኖር ነው። ስለዚህ ሕይወቴ ኑሪልኝ አብበሽ ከደስታ በስተቀር።
የትግልን ስልትና ይዘት ወሳኝ ማን ነው? ትግል ሲሉ ትግል ስንል ሲባል በሚል በተደጋጋሚ የተቸንበት ቢሆንም ዛሬም ቢሆን በጉዳዩ ላይ አጠር ያለ ማብራሪያ መስጠቱ የግድ ይሆናል። በዚህ አብይ ጉዳይ ላይ ወያኔና ደጋፊዎቹ ውዥንብርን ለማስፈን አተኩሮ የተንቀሳቀሱበት በመሆኑ የሕዝብን ትግል መጉዳታቸው አልቀረም። ሕዝብ ጦርነት ሰለቸው ጫጫታን ያስታውሳል። ገና ከጠዋቱ ሰላማዊና ሁለገብ ትግልን አሳሮ በማስቀመጥ የክርክሩን መሰረት ንዶ ወደ ረግረግ የከተተውና ደንቃራ የፈጠረው ወያኔ ብቻ ሳይሆን የሰላማዊ ትግል አባወራነን ብለው የተነሱትን ክፍሎች ናቸው። ገዢው ክፍል ያውም ወያኔን የመሰለ ኢዲሞክራሲያዊና አጥፊ ቡድን ጦርነት አበቃ፣ ብረት የሚያነሳ ጸረ ሰላም ነው ወዘተ በሚል ሲያናፋ ይህንን አጅበው ህዝብ ጦርነት ሰልችቶታል፣ ሁለገብ ትግል የሚሉ ደም የጠማቸው ናቸው፣ ከእንግዲህ ሰላም ብቻ ብለው ወያኔን ሲያጅቡና ትግልንም ለማደናቀፍ ከዱላ ይሻላል መላል ጩኸት ማስታወስ ይበቃል ሲወራጩ እንደነበረ አልረሳንም። የትግልን ስልት ወሳኝና አዛዥ ወያኔ ነው ብለው ተቀብለው ነበር ማለት ነው። አርፋችሁ በዝምታ ካልተገዛችሁ ጦርነት እንሰራባችኋለን ብሎ ያሰሙት ዛቻ ቅስምን ሊሰብር ችሎ ነበር ማለት ነው። ምን አይነት ትግል የሚለውን በተመለከተ ወያኔ ተፋለሙኝ እንደማይል የተጠበቀ ነው። ሆኖም የትግሉን ይዘትና ስልት ወሳኝነት ያለው አገዛዝ ያሰፈነ ሁናቴ ነው። ዲሞክራሲያዊ ሁናቴ ከሰፈነ የብረት ትግል አማራጭ ሊሆን የማይችልበት ሁኔታ እውን ሆነ ማለት ነው። ያፈናና የጭቆና ሁናቴ ብቻ ሳይሆን ሀገር ራሷ ህልውናዋ ለአደጋ ተጋልጦ ባለበትና ሀገር አድን ትግልን በጠየቀበት ጫኑኝ እንደ መጋጃ ለነገሩ ግመልም ሲጫን ያጉረመርማል ሊመርጥ የሚችል አቋም አይደለም። መፍትሄው ሁለገብ ትግል ነው ያለው ወያኔ ያሰፈነው ተጨባጭ ሁናቴ ነው። ይህ ሐቅ ሆኖ ሳለ ለማንም ነቃ ላለ ዜጋ ግልጽ ሆኖ ሳለ በዚህ ላይ የሰፈነው ውዥንብር ሰለባ ሆነው ሁለገብ ከሚሉ ተቃዋሚዎች ጋር አብረን አንቀመጥም የሚሉ ተቃዋሚዎች በወያኔ ስር ህጋዊ ተብለው ይሰሩ የነበሩ ተደምጠዋል። ላም በዋላለበት ኩበት ለቀማ ከንቱ ልፋት መሆኑ ህዝባችን ያውቃል። ዲሞክራሲ ሰፍኖ እያለ ብረት አንስቼ አላስፈላጊ መስዋዕትነት ልክፈል ብሎም አይነሳም። በተጻራሪው አፈናና እመቃ ሰፍኖ መብት ተረግጦ የአገር ህልውና በአደጋ ላይ ሲገኝ ብረት አለማንሳት፣ በአመፅ አለመሰማራት ኃላፊነትን ረስቶ ሀገርን ህዝብንም ማስበላት ይሆናል። ይህን ለማስረገጥ ወደ አሜሪካና ፈረንሳይ አብዮት፣ ወደ ባዕዳን ተመክሮ ጥቅስ ፍለጋ መባዘን የለብንም። የኢትዮጵያ ታሪክ ራሱ ይህንን ያስተምረናል። ለመብቱና ለሀገሩ ለክብሩና ለሉዓላዊነቱ ያልታገለ ህዝብ ሁሉንም ይቀማል። የማንኛውም ኃይል በሰላማዊ መስክ ለመታገል ቀርቶ የተጠበቀ ቢሆንም ሌላውንም አስፈላጊውን ትግል መጻረር ደግሞ ስህተት ይሆናል። የ24 ዓመታት የወያኔ ጸረ ኢትዮጵያ አገዛዝ ያስተማረንና አትሳሳቱ ብሎ ያስጨበጠን ጉዳይ ካለ ወያኔና ሰላም ሆድና ጀርባ መሆናቸውን ነው። በምርጫ ሊቀሙት እስከ 100 ወንበር ልናሸንፍ እንችላለን ብለው ለቃዡት 100 መቶ አሸንፎ ምላሽ ሰጥቷቸዋል። ሙስሊም ወገኖቻችን በሰላም ለመብታቸው በቆሙ በደረሰባቸው ግድያና እስራት፣ እንግልትና ስየል የተመለከትነው ነው። ህዝብን ለይቶ ማጥቃትን በተመለከተ በአማራውና ሌሎች ህዝቦች ላይ ሳያቋርጥ እየደረሰ ያለው ጥቃት ምስክር ነው። የሰላማዊ ትግል ግብዓት መሬት ነው ባንልም የሁለገብ ትግል ዋናነትን ያስረገጠ ተጨባጭ ሁኔታ አለ ብለን በትክክል እናምናለን። ከዚህ ተያይዞ ወያኔ የትግል ስልቱን ሊወስንልን ካለመቻሉ ወይም ካለመገባቱ በተጨማሪ ወያኔ ማን ነው አገራችሁ ብሎ ሊጠቁመን ሊወስንልንም አይችልም፣ አይገባም። ወዳጅ ጠላቱን መለየትና መታገል የህዝብ ፈንታ ነው። ወያኔን ወዳጅ ነው የሚሉት ወያኔ ጭፍሮች ብቻ ናቸው። ወያኔን ተቀዳሚ የህዝብ ጠላት የሚለው ምልዓተ ህዝቡ ነው። ዋናው የሀገራችን ቅራኔ ሲፈረጅ ወያኔን በአንድ በኩል ሰፊውን የኢትዮጵያ ህዝብ በሌላ በኩል ያስቀምጣል። ማነው ወዳጅ በሚለው ላይ ወያኔ ለአረቡ አረብ ነኝ፣ ለአሜሪካ የአልባንያ ኮሙኒዝም የተውኩ የካፒታሊዝም አቀንቃኝ ነኝ፣ ለትግሬው ለትግራይ የቆምኩ ነኝ ብሎ ከገዳፊ እስከ ሻቢያ ከሶማሊያ እስከ ሳውዲ አረቢያ ወዳጅ ብሎ ሲነጠፍ የኢትዮጵያን ህዝብ አላማከረም። ለራሱ በድርጅቱ ደረጃ የሚጠቅመውን ነው ወስኖ ያውም በክደት ስራ ላይ ለመዋል የሞከረው። ዛሬም ህዝብ አጋሩን ሲመርጥ ወያኔን እንደማያገባው ቅንጣት ነገር የለም በሚል ነው። ህዝብ አጋርን ሲሻ ግን ለሀገርና ለትግል ይጠቅማል ወይስ ፋይዳ ቢስ ነው ወይስ ይጎዳል የሚለውን በጥንቃቄ መርምሮ መሆን አለበት። እባብን በጉያ እንዳያመጣ ነብርን በጫካ ወርቅን በጭቃ የተባለውን ስህተት ላለመፈጸም በመለስተኛ ደረጃ ለምሳሌ ከነመለስ ተጣላን ብለው የነበሩት እነ ስዬና ጻድቃን አይነት ወያኔዎች የህዝብ አጋር እንዳልሆኑ ለማወቅ ብዙ ጊዜ አልፈጀም። ለአሜሪካኖች የሚሰራውና እድሜ ለወያኔ ከበርቴ እየሆነ ያለው ወያኔው ጻድቃን ለምሳሌ ወያኔ በመሆኔ የሚጸጽተኝ የለም እኮራለሁ በሚል በሰሞኑ እንቅጩን ነግሮናል። ወዳጅንም መረጣ ላይ በቂ ጥንቃቄ ማድረግ ያስፈልጋል። የሀገራችን ተጨባጭ ሁናቴ ወያኔን በሁለገብ ትግል በተለይም በማያቋርጥ አመፃ አናግቶ ማስወገድን የሚጠይቅ ነው። በዚህም በዚያ ብልጭ ድርግም የሚሉ መነሳሳቶች መኖራቸው የሚጠበቅ ቢሆንም የካቲትን መድገም የተደራጀ ትጥቅ ትግልን ማስፈን ቀነቀጠሮ የማይሰጠው ስምሪት ነው። ከወያኔ ጋር ተደራድሮ የምርጫ ሕግ ለማሻሻል መነሳት አስቂኝ ነው፣ ሀገርንም ጎጂ ስለሆነ አሳዛኝም ነው። ከወያኔም የሹምሽር ሂደትን ለውጥን መጠበቅ እንዲሁ ክስረት ነው። ለቆራጥና መራራው ትግል ስምሪት ብቁ ያልሆኑት ደግሞ መሪ ብለው ማቀፍም የሚፈይድ ነገር የለውም ነበር። ግርግር እንዲያው ለሌባ መች ሆነና በሁኔታው የሚጠቀመው ይሉኝታ ቢሱ ወያኔ ብቻ ነው። ይህንን ሁሉ ተረድቶ ትኩረትን በወያኔ ላይ ማመጽ በሚለው አድርጎ ሀገር አድን ትግሉን ማጧጧም አስፈላጊ ነው። የዚህ ዝርዝር የባቄላ ወፍጮ አይደለምና መድረኩ ይሄ አይደለም። የትግል ስልትና ይዘት ወሳኝ ህዝብ ነው። ህዝብም ለውሳኔ የሚያበቃው ያለውን ተጨባጭ ሁናቴ አጢኖ እንጂ በዘፈቀደም አይደለም። ይህን ማወቅ መረዳት ለሀገር አድን ትግሉ አስፈላጊ ነው።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። የ3,000 ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይስ በእናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ ባንቺ ጥላ ተከልለን በአርማችን ተለይት ሰላም ተስፋን ተጎናጽ ባንዲራችን አለንልሽ አደራችን ውርሳችን ባንዲራችን አለንልሽ አደራችን ውርሳችን። የ3,000 ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን።
ነውናም ቀደም ስንል ትግልና ታሪክን አስመልክቶ አቅርበነው የነበረው ጽሑፍ ወቅታዊነት አለውና እንደሚከተለው ይነበባል። ያለፈው ለዛሬው። ተደጋግሞ እንደተነገረው ታሪኩን የረሳ ትውልድ ስህተትን መድገም ብቻ ሳይሆን አገሩንም ሊያጣ ይችላል። ቀደም ቅኝ ገዢ ሆነው አፍሪካን ሲያሰቃዩትና የበደሉት ባዕዳን አገሮች ያለፈውን የረሳ ትውልድ አግኝተው እነሆ አህጉሩን ዳግም እየበዘበዙና የጦርነትም አውድማ እያደረጉት ነው። ታሪክን መፋቅ ወይም አጣሞ ማቅረብ ደግሞ የወያኔና መሰሎቹ ዋና ልምዳቸው ነው። የኢትዮጵያን ታሪክ ወደ 100 ዓመት ዝቅ ማድረጋቸው ሕዝቡ አብሮ አልኖረም ለሚለው የግንጠላ አቋማቸው የሚረዳ በመሆኑ ነው። በኢትዮጵያ ሕዝብና በኦሮሞና ሌሎች ዜጎች መካከል የልዩነት ተራራን ለማቆም ነው። ፋሽስቱን ደርግ የታገለውን ትውልድ ለማርከስና አልፎም ዘግናኝ በሆነ ደረጃ በክህደት ለመወንጀል ሐቁን ጠቅጥቀው ውሸትን የሚያራግቡት ያው ናቸው። ታሪክ ግን ቅርስ ነው። በአብላጫው ደግሞ የደም ዋጋ የተከፈለበት በመሆኑ ተከብሮ መያዝ ያለበት ነው። ታሪክ አስተማሪ ነው። የኢትዮጵያ አርበኞችን ጸረ ጣሊያን ውጊያ ያደነቁት የቻይናው መሪ ማኦሴቱንግ ለምሳሌ ከዚህ ውጊያ ብዙ መማር እንችላለን ብለው ያኔ በትግል ላይ ሳሉ ጽፈው ነበር። ባዕዳን ታሪክ ብለው የሚያከብሩትን የአገራችንን ገድል ማክቸልቸል ግን የከሃዲዎች ሁሉ ስምሪት ሆነና አዲሱ ትውልድ በትንሹ እናቅርብ ካልን ተደናግሮ ሲገኝ፣ በሌላ በኩል ግን ለሀገርና ለወገን የተሰዉትን የማይከበርበት ሁኔታ ተፈጥሯል። ጀግንነት ሞኝነት ተባለና ከመሞት መሰንበት ፈሪ ለእናቱ መመሪያ ሆኑና ኢትዮጵያን የሚታደጓት ቁጥራቸው ቀንሷል ብንል ማጋነን አይሆንም። ካለፈው መማር፣ ሐቁን ማክበር፣ ታሪክን ማወቅ፣ መጠበቅ ወሳኝ መሆኑን መገንዘብ ያስፈልጋል። በሰሞኑ ወጣት ኢትዮጵያውያን በዋሽንግተን ዲሲና በስዊድን ስቶክሆልም ከተማ የወያኔን ኤምባሲዎች ወረው ይዘው ያሰሙት ደማቅ ተቃውሞ በዘመነ ደርግ ሲደረጉ የነበሩት ተመሳሳይ የተቃውሞ እርምጃዎችን አስታውሶናል። በየካቲት አብዮትና ከዚያ በፊት ወጣቶች በተማሪነት ደረጃ ሆነ በኢህአፓ አባልነት ያሳዩት አንድነትና ኢትዮጵያዊነት ወኔ አፍላቂነት ለአሁኑ ትውልድ ወጣቶች ብዙ ትምህርትን ያዘለ ነው። ይህ ተመክሮና ቅርስ የሕዝብ ከሆነ ለወያኔ ውድቀት የሚያደርገው አስተዋጽኦ ግልጽ ነውና ወያኔና ጭፍሮቹ ይህን ታሪክ አዲሱ ትውልድ እንዳያውቀው ወይም ካወቀም በሐሰት ይዘት እንዲሆን እየተፍጨረጨሩ ናቸው። ለዚህም ቅጥረኞችን በስፋት አሰልፈው ብዙ ገንዘብም እያጠፉ ናቸው። ቀቢጸ ተስፋና ግለኝነትን፣ ዋልጌነትና ፍርሃትን ካሰፈኑ የሚጋተራቸው ስለማይገኝ ነው። ካለፈው ወደ ዛሬው ስንመጣ ጎልቶ የሚታየን ምን ጊዜ ቢሆን ባንዳና ከሃዲ ባይጠፋም በብዛት ግን ሂደታችንን የሚገልጸው ሰፍኖ የነበረው አንድነት ነው። የየካቲት አብዮት የዚህም ነጸብራቅ ሆኖ ይገኛል። ያኔ ሕዝብ በጋራ ስርዓቱን ሊያደባይ ሲነሳ እነ ወያኔ ጠባብነትን አርግዘው ዘረኝነትን ሊወልዱ ላይታች ይሉ እንደነበረም መረሳት የለበትም። ደርግም የሕዝብን ድል ሲቀማ በታጋዩ ጎራ ልዩነት ቢከሰትም በኢህአፓ የተመራው ሰላማዊ ትግል የሕዝብን ድጋፍ አግኝቶ ደርግንም አርበድብዶ ነበር። ለአገሩ ሳይሆን ለስልጣኑ ሊሞት የተነሳው ፋሽስት ቡድን ደግሞ ሙሉ ትኩረቱን በኢህአፓ ላይ አድርጎ ፍጅት ሲያካሂድ ሁኔታው ለገንጣዮችና ጠባቦች አመቺ ሆኖ መገኘቱ አልቀረም። ውጤቱም ዛሬም ታይቷል ማለት እንችላለን። ወያኔ በትግራይ በቀይ ሽብር ዋና ተካፋይ ሆኖ ለብዙ ለጋ ሕይወት መቀጠፍ ተጠያቂ ነው። ለማንኛውም ለወያኔ ድልዳል አዘጋጁና ኢትዮጵያን ለግንጠላ ያበቃው አምባገነኑ ኮሎኔልና ግብረአበሮቹ ናቸው። ሌላ የማይካድና ምን ቀለም ቢፈስ ሊሸፈን የማይችል የምጸት ታሪክ ይህ ነው። ትምህርትም ይለግሳል። ካለፈው ስንማር ድፍረት፣ ቆራጥነት፣ ሞት አይፈሪነት ብቻ ሳይሆን ኢትዮጵያዊነትንም ከፍ የማድረግን ጸጋም እናያለን። የኢትዮጵያዊነት ሰገነት ወርዶ ወደ ጎጥና ብሔረሰብ መውረዱ ቅሌት መሆኑን ያለፈው ያስተምራል። በዓለም ደረጃ መስፋት፣ መዋሃድ፣ መተባበር በሰፈነበት ወያኔያዊው ጥበትና ዘረኝነት እርኩስና ውጉዝ መሆኑንም መማር እንችላለን። ወያኔን ማቸነፍ ማስወገድ የሚቻለው በልመናና ምለላ ሳይሆን ባመረረ ትግል ነውና ሞት አይፈሪ መሆን አገርን ከሆድ በፊት ማስቀደምና ሰብዕናን ከመይሁዳ ለሳንቲሞች አለመሸጥን ይመለከታል። ያለፈው ለዛሬው የሚሰጠው ትምህርት ደግሞ የትግል ዓላማ ላይ ግልጽነትን ማስፈለጉ ነው። ዝብርቅርቅ መፈክር ታጋዩን ግራ ያጋባል።
መፈክርና ግብም የሚተለመው ጠላት በቀደደ ቦይ ለመፍሰስ ሳይሆን የሕዝብን ፍላጎት መሰረታዊ በማድረግ ብቻ ነው። ወያኔ የሕዝብን ትግል ወደ ውዥንብር እየከተተ አብይ ጉዳይን በተልካሻው እያደናገረ ሊታገሉ የተነሱትን አቅጣጫ ቃኝ ሆኖ መክረሙ ምስጢር አይደለም። በየካቲት አብዮትና በፊትም የተነሱት የትግል መፈክሮች መሰረታዊና ህዝባዊ ነበሩና እስከ ዛሬም የቀጠለውን ትግል አጃቢ ሆነዋል። መሬት ላራሹ፣ ዴሞክራሲያዊ መብት ለጭቁኑ፣ የአገር ሉዓላዊነት፣ የሃይማኖት እኩልነት፣ የብሔረሰብ መብትና እኩልነት ወዘተ እነሆ እስከ ዛሬ የትግል መፈክሮች ሆነው ባሽተዋል። ምላሽ ያጡ ጥያቄዎች በመሆናቸውም ትውልድን ለትግል የሚጠሩ ሆነው ተገኝተዋል ማለትም ይቻላል። ትግል ግቡን ማወቅ አለበት፣ ከግቡ በፊትም እንዳይደናቀፍ። አንዳንዶች የጉዞውን ቡጡ ራሱ ጉዞው ነው ይላሉ። በትግል ግን የጉዞ ዋና ይዘቱ ማለትም የትግሉ መዳረሻውን ማለትም የመጨረሻ ግቡን ማወቁ ነው። በየካቲት ጠላት ማነው ላይ ብቻ ሳይሆን ትግሉ የግድ የሚለው መስዋዕትነትን በተመለከተ ግንዛቤ አልጎደለም ነበርና በትግሉ ተሰልፈው መስዋዕትነትን የተቀበሉ ሰማዕት ነበሩ እንጂ ጭዳዎች አልነበሩም። መከራውም የተቻለው ከመጀመሪያው ትግል መራራ መሆኑን ጠላትም ጭራቅ መሆኑን ታጋዮቹ ያወቁት ጉዳይ ስለነበረም ነው። ዛሬ ሰላም ሰላም ባዮች በበረከቱበት፣ ነብር ለፍየል ይራራል ባዮች በበዙበት፣ አለመስዋዕትነት ድል ይገኛል ባዮችና አብዮት የሚለውን ቃል የሚያወግዙ መድረክ በያዙበት ሞት አይፈሪነት ቢጠፋና አንገት መድፋቱ ቢደራ የሚያስገርም ሊሆን አይገባውም። ወያኔና ጭፍሮቹ ደግሞ የዚያን ጊዜ ጀግንነት ሊያቆሽሹና አልፎም ያ ትግል የተሳሳተ ነበር፣ አተኩሱብን፣ አታምጹብን፣ አትነሱብን ብለው የሚንጫጩት ማለትም ያለፈውን የህዝብ ትግልና አታጋይ ድርጅትን ኢህአፓን የሚያጠቁት የያዛቸው ጭንቀት ብርክ ስላስያዛቸው ነው። ያንን የትግል ቅርስ መልእክት ማራከሱ ለነሱ ነፍስ አድን ነው። ለዚህም ነው ቅጥረኛ ኮልኩለው የትግልን አቅጣጫ የሚያጨልሙትና ፍርሃትን ለማንገስ የሚጥሩት። ጠላትን ማወቅ የጠላትንም ስስ ብልት ማወቅና ማጥቃት ወሳኝ ነው። ያለፈው ትግል በዚህ ረገድ ብዙ ትምህርትን ይለግሳል። ስህተቶች የነበሩ ቢሆንም ጠላትን በፖለቲካውም በትጥቅ ትግሉም ረገድ ያንቀጠቀጠ ትግል ተካሂዷል። የህዝብን ትግል ለጠላት ሰለባ ከማድረግ አንጻር ከማዳከም አንጻር ረጂ ሆነው የተገኙት አንድም የግንጠላ ጠባብ ኃይሎች በሀገራችን ጠላቶች ድጋፍ ተጠናክረው መገኘታቸው ሲሆን፣ ሌላው ደግሞ የሶማሊያው ዚያድ ባሬ የከፈተው ወረራ ነበር። ፋሽስቱ ደርግ በሁለቱም ተጠቅሟል፣ የህዝብን ትግል ለማደባየት። አገራችን በሶማሊያ ተወረረች ተነስ ብሎ የህዝብን ትኩረት ወደ ሌላ እንዲሆን ከማድረጉ ሌላ ኢህአፓን በዚያድ ባሬ ደጋፊነት እያለቀሰ ሳይቀር ወንጅሎ በተለይም ጦሩን ሊያደናግር በቅቷል። ይህን ጭልጥ ያለ የፋሽስቶች ሐሰት አሁንም ሐቅ ብለው የሚቀበጣጥሩት ሞልተዋል። የአገር ጥሪ በሚል የህዝብ ትኩረት ከደርግ ላይ ተነስቶ ወደ ጦር ግንባር እንዲሆን ከማድረግ ባሻገር በትግል ወጥሮት የነበረውንም ድርጅት ከሶ ለማጥፋት ተጠቀመበት። መኢሶንንም ሳይቀር ፈርጣጭ ቀይ መንገደኛ ብሎ ሊከስና ሊያጠቃ ቻለ። ይህ የትናንት ተመክሮ በሚገባ ያላጤነው ትውልድ ደግሞ ወያኔ ከሻዕቢያ ተጋጨው ሲል ከባድሜ መልስ ወደ መለስ የሚል ቧልትን ተቀብሎ በባድመ ለወያኔ ጥቅም ረገፈ። ወያኔ የታሰሩትን ሳይፈታ የራሱን ትግራዊ ጦር ሳያስነካ በትኖት የነበረውን ጦር አታሎ አልፎ በሻዕቢያ አስጨረሰው። ከውጊያው መልስ የሚለው ተመላሽ ባለመኖሩ ከንቱ ቀረ። ልጆቻችሁ አባት ወንድማችሁ ተሰውተዋል ተብሎ ለቤተሰብ ማርዳት ቀርቶ መሞታቸውም ሳይነገር ተዳፍኖ አልፏል። በወያኔ ላይ ልነቃበት የሚያስችል ተመክሮ ግን ነበር። ወያኔ ኢትዮጵያዊነት ወይም ድንበር ጠባቂነት ማሾፍ መሆኑን ማወቅ በተገባም ነበር። ያለፈው ለዛሬው በጠቀመ ነበር። ኢህአፓ ቀዳሚ ቅርስና ተመክሮን ለጋሽ ዘመናዊ የፖለቲካ ድርጅት ባለማግኘቱ ከርዕዮት ባሻገር ተመክሮውን ያገኘው ከተግባሩና ስምሪቱ ነበርና ከስህተት ማምለጥ የሚችል አልነበረም። ያኔ ግን የነበሩ የትግል ስህተቶች ለዛሬው በደም የተገኘ ትምህርትን የሰጡ ናቸውና በክብር መያዝና የግንዛቤ መሰረት ሊሆኑ ይገባል። ለዚህም ነው ልንንከባከባቸው ግዳጅ ያለን። ያ ደሙን ለአገሩ ያፈሰሰ ትውልድ በትግሉ ቅርስ ትቶልናልና ከዚህ ወጣቱ ትውልድ እንዲማር ማሳሰቡ አስፈላጊ ነው። ጸረ አምባገነንነትን በትግሉ አሳይቷል። በአደረጃጀቱም ቢሆን ለምሳሌ ኢህአፓ ፈላጭ ቆራጭነትን ተቃውሞ ሊወሰድ የሚችል ተመክሮን አስቀምጧል። ዛሬ በኢትዮጵያም ቢሆን በሌሎች ሀገሮች በመንግስት ሆነ በድርጅት ደረጃ የፈላጭ ቆራጮች ክስተትና እያደረሱ ያሉት ጉዳትን በተመለከተ ምናልባትም ዴሞክራሲን ሊያስቀድም ከሞከረው ትግል መማር የግድ ሆኖ ይገኛል። በመሰረታዊ የህዝብ ጥያቄዎችና ፍላጎቶች አንጻር ስልጣን የያዙት ቡድኖች ብቻ ሳይሆን ለስልጣን የሚቋምጡትም ድርጅቶች ቡድኖች ቢሆኑም ምላሽ ሰጪ ሆነው መገኘት አልቻሉምና በጥያቄዎቹ ዙሪያ ዛሬም ትግል መቀጠሉ ግትር የሚያሰኝ ሳይሆን ወቅታዊና ትክክለኛ ስምሪት መሆኑን ያለው ተጨባጭ ሁኔታ ያረጋግጣል። ካለፈው የህዝብ የትግል ተመክሮ መማር ብልህነት ነው። ታሪኩን የረሳ ትውልድ አገሩን ያጣል። ጸረ ወያኔው ትግላችን በጋራ ይፋፋም።
መርሳ ላይ ነው ቤቴ፣ ኮኮብ ላይ ነው ቤቴ፣ ቀበት ነው ቤቴ፣ ለኢትዮጵያ እናቴ ያበራል ጥይቴ። እሳብደራ ነው ቤቴ፣ ቢዘላ ነው ቤቴ፣ ጋጋት ላይ ነው ቤቴ፣ ለኢትዮጵያ እናቴ ያበራል ጥይቴ። በነጻነት ታብራ እታጥቅ ሲገባ የትግልን አዝመራ የነጻነት የሰላም ዘር ልዝራ ቃሮራ ነው ቤቴ ያበራል ጥይቴ። ቃሮራ ነው ቤቴ፣ ጋሮጣ ነው ቤቴ፣ ናገር ነው ቤቴ፣ ለኢትዮጵያ እናቴ ያበራል ጥይቴ። እሳብደራ ነው ቤቴ፣ ዋርሌላ ነው ቤቴ፣ ገላድን ነው ቤቴ፣ ለኢትዮጵያ እናቴ ያበራል ጥይቴ።
ጀግና ሰው የት ገባ? በሃማ ቱማ።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከሕዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት ያ የጎንደር መሬት ያ የወሎ መሬት የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ ትውልድ ቆመጠጠ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል?
የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ። አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ። ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደብሳሽ፣ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች። ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየ ነው። በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጭር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት የግብፅ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?